በጓደኝነት አብረን የቆየ ነው። ግን እንደዛም ሆኖ ከጊዜ አዩ ለአንቺ ስሜት አለኝ፣ አፈቅርሻለሁ። ፈልጌው እኮ አይደለም። በጊዜ ሂደት ግን ለአንቺ ስሜት ኖረኝ፣ ለአንቺ ፍቅር ተገዢ ሆንኩኝ።
እንደዚህ አትበለኝ፣ አትበለኝ፣ ወንድሜ ነህ።
አልኩም አይደል እንዴ? አፈቅርሻለሁ ነው ያልኩህ። ውድ ቤተሰቦቼ እንደምን አላችሁ? ዛሬ በአዲስ ቪዲዮ ተመልሻለሁ። እንደ ሌላ ጊዜ prank ምናምን ነገር እያልኩኝ አይደለም የመጣሁት። ዛሬ እንደ ማንኛውም ሰው ፍቅር ይዞኛል። ፍቅር የያዘኝም ከ best friend ኤ ወይም ደግሞ ከሴት ጓደኛዬ ጋር ነው እና ዛሬ እናንተ ፊት ፍቅሬ ልነግራት ነው፣ ያለኝን ስሜት ልነግራት ነው። ወላሂ ነው የምላችሁ፣ በጣም ፈርቻለሁ። አላቅም ምን እንደሚፈጠር፣ ግን እኔ ሁሌ እኔና እሷ ስንገናኝ ያለን እንትን ለማናችሁ ማሳየቻችሁ አላቅም። መጀመሪያ ጊዜ ከ almost ወደ 8 ወራችን ነው አንድ ላይ ከሆነ በጓደኝነት አብረን የቆየ ነው። ግን እንደዛም ሆኖ ከጊዜ ሂደት እኔ ለሷ ፍቅር እየኖረ መጣ። አውቃለሁ ቲክቶክ ላይ እንደምታውቁኝ ነቃበል ነቃበይ፣ ሴቶች እንዲህ ናቸው፣ ወንዶች እንዲህ ናቸው ምናምን ብዬ እለቃለሁ። ለራሴ ጋር ሲሆን ግን ታወርኩኝ። ስለዚህ ዛሬ ፍርጥርጥ አድርገዋለሁ። ሁሉን ነገር እዚሁ ዝርግፍ አድርጌ ልንገራትና የሚፈጠረው እናያለን። ተከታተሉ።
ሰላም አለይኩም አሚር።
ወአለይኩም ሰላም የኔ ውድ እንዴት ነሽ? አማን ነው።
እንዴት ነህ? ደስ አላለህም እንዴ?
በጣም ደስ ብሎኛል። ደንግጫለሁ። በጣም ደስ ብሎኛል። የምናገረው ሁላ እስካጣ ድረስ ነው የደነገጥኩት። እኔ እንጃ ክራም ስትመጣ በቃ እንደገና አሁንም ልናገር ነው ብዬ ነበር
እሷ ስትመጣ ሁሌ ጸብ ስላለ።
እንጃ የሀያትማ ከሆነ እንደዚህ አይነት ነገር ቀርቶ በቃ ከዚህ በኋላ እኔ እናንተ አንድ ላይ መሆን አንችልም፣ ጓደኛህም ሊሆን አትችልም ትለኛለች ብዬ አስቤ ነበር። በዚህ ያህል ደረጃ እኔ እንጃ ጥሩ ነገር ብላ ለብሻለሁ ብዬ አላስብም።
አንተ ከዚህ ውጭ ለብሰህ አታውቅም እንዴ?
በጣም ደስ ብሎኛል። እስከ ዛሬ የምፈልገው ነገር ይሄ ነበረ። ጭራሽ ተደስተሃል። አምር ደስ አለው ከፍ ብለሽ በተአምር እንዳትጨነቂ፣ አንቺን ብቻ ደስ ይበልሽ።
ይህ ተበለተ።
እንደ ህፃን ያደረግሽ እንደ አዲስ የተወለድኩ ያክል ነው የተሰማኝ። በጣም አመሰግናለሁ። እንጃ ደስ ብሎኛል። የኔ ስለሆንሽ ደግሞ በጣም አመሰግናለሁ። በጣም ደስ ብሎኛል።
የኔም
ሁላችሁም እዚህ ቦታ ላይ ተገኝታችሁ እንጃ እሷ እንደዚህ አይነት ነገር ታዘጋጃለች ብዬ በተአምር አላስብም እና I'm really happy። የእስከ ዛሬውን እንትኔን ነው የካሰችኝ ያክል የመሰለኝ። በጣም ወዳችኋለሁ ሁላችሁም።
እዊ። እና ይሄ ነገር ግን ለእኛ ነው አይደል?
አዎ፣ ጥራቸውና ይቆራርሱ።
ወደ ግንባር
አንተ ነህ ባለፈው
ጀመረ ደግሞ እንዴ አንቺ ልጽፍልህ ትለኝ እኔ ኢስራፍ ነው የሚሆነው ብዬ ነው እንጂ እስቲ አምጥቶ ደስ እኔ ነኝ የለፈጋሁት ለእናንተ። ስማ፣ ለዚህ ውጤት ማለት ነው። ለዚህ ውጤት ትልቁን አስተዋጽኦ ያደረገው እኔ ነኝ። ለማታረቅም ለማጣላትም ለማስታረቅም እኔ ነኝ አይደል? ስለዚህ ኬኩ ለመጠ ለማን ነው? አንቺ ለምን ዝም አልሽ?
ጀመረ። አንተማ ልታጣላ ነበር
እኮ። ሲጀመር አንቺ ነሽ የጸብ ሰው። እቺ ግን ሙሉ ጸብ ነው አይደል? እንትኗ ሁሉ ጸብ እኮ ነው። ፊቷ ራሱ ታይ ጸብ እኮ ነው።
ትዝታህን ውሰድ ብለሽ ላክሽብኝ።
ያን ሁሉ ነገር ያደረግኩት ለባዳ ነበር፣ ለማይሆን ለማይረባ ነበር። ያን ሁሉ መስዋዕትነት የከፈልነው፣ ያን ሁሉ ችግር እና መከራ አልፈን ተቋቁመን የመጣ ነው። እናንተም አግዛችሁኝ የደረስነው ለዚህ ደረጃ ነበር። አልሆነም። እንደዚህ ስላችሁ በጣም በጣም ልቤ እየተነካ ነው። በጣም።
ይህንን ቪዲዮ የምሰራው ለእናንተ በጣም ክብር ስላለኝ ነው። በጣም ወዳችሁ አብራችሁን ከጎን የሆናችሁ አይዞህ ትመጣለች፣ በአንዴ ተስፋ አይቆረጥም ያላችሁ 2 ወር ከግማሽ እና እኔና እሷ ከዚህ በኋላ ተስፋ የለንም። ተስፋ የለንም ስላችሁ ለምን ለመታረቅ አትሞክሩም? ምንድን ነው ምክንያቱ? የተለያያችሁበት ምክንያቱ ልትሉ ትችላላችሁ። እንደምታስቡት በቀላል የሚፈታ ችግር አይደለም። በአጭሩ ስነግራችሁ ሰው አለበት። በቃ የተረዳሁት ነገር እኔ መጀመሪያ ጥፋት ምንድን ነው፣ ሚዲያ ላይ እንደዛ የኔ ፍቅር ሚዲያ ላይ መውጣት አልነበረም። ኒካ ልናስር ነበር። በጣም ብዙ ነገሮች አቅደን ነበር። ግን እኔ ለፍቅር አልተፈጠርኩም። ስለዚህ እኔ ከዚህ በኋላም ቪዲዮ መስራት አልፈልግም። ይህም የመጨረሻ ቪዲዮ ነው የሚሆነው። እናንተ ፊት፣ ለእናንተ ጥያቄ፣ ለእናንተ በጣም ክብር ስላለኝ፣ ውዴታ ስላለኝ በጣም ነው የምወዳችሁ።
በጣም ነው የማከብርህ። በጣም በጣም ነው የማደንቅህ። አፍቃሪነቱን።
ወላሎሞ ሀያ ጋሽ ወላሎሞ ሀያ ጋሽ ወላሎሞ ሀያ ጋሽ ወላሎሞ ሀያ እስኪ ድረሽልኝ ሰኞ ካልተመቸሽ ነይ ማክሰኞ።
ሰላም ውድ ቤተሰቦቻችን እንደምን አላችሁ? Finally እኔና ሀዩ ያው አብረን ቪዲዮ ለመስራት ችለናል እና ደስ ብሎኛል። ለማንኛውም ዛሬ የመጣነው ኢንስታግራም ላይ እና ዩቲዩብ ላይ እኔና ሀያትን ጥያቄ ጠይቁን ብለን ፎቶ post አድርገን በዛ መሰረት በጣም ብዙ ጥያቄዎች ጠይቃችኋል። አንዳንድ የማንመልሳቸው፣ አንዳንድ ደግሞ ልንመልሳቸው የተዘጋጀናቸው አንዳንድ ጥያቄዎች አሉ። እነሱን ለመመለስ ነው የመጣነው። ከዛ ባሻገር ደግሞ ኢክራም አለች፣ እሷ ናት ጥያቄዎቹን የምጠይቀን ማለት ነው። እንግዲህ በተቻለን አቅም በጣም ብዙ ነው ጥያቄ ጠይቃችሁ፣ ያን ሁላ እንጠይቃለን ብለን አላሰብንም።
በእውነቱ አዎ።
ስለዚህ የተቻለንን ያክል እስቲ ኢክራም ታብራራልናለች ምን አይነት ጥያቄ እንደሆነ፣ እኛም አላየነውም። እሷ ናት manage ያደረገችው ሰው እሷ ጠይቀናለች ማለት ነው።
ሀያትና አሚር።
ወይ።
በእኛ እንኳን ደስ አለህ፣ ደስ አለሽ፣ ደስ አላችሁ።
እንኳን አብሮ ደስ አለን።
እንኳን አብሮ ለመሆን አበቃችሁ። ከብዙ ልፋቶች እኛንም አጣልታችሁ ብቻ እንኳን ደስ አላችሁ። ጥያቄዎችን ለመጠየቅ ዝግጁ ናችሁ? በቅድሚያ
አዎ።
ምን ያህል እንደምታውቀውና ምን ያህል እንደምታውቂው እንግዲህ ከጓደኝነታችሁ አንጻር ማለት ነው።
ሀያት ምንም አታውቂኝም። ታውቂኛለሽ?
ቀልድ ነው እንዴ? 9 እንዴ? በደምብ እንደውም አታውቀኝም።
እሱን ጥያቄዎች የምናይ ይሆናል። በቅድሚያ የምታስታውሱ ከሆነ በምን ተዋወቃችሁ? የት ተዋወቃችሁ?
በምንድን ነው የተዋወቅነው? ይሄን እሷ ትናገር፣ እሷ ትናገር።
አይ እስቲ እናገር።
የሚያሳፍር ነገር ነው።
እሺ እኔ ልጀምረው፣ እሷ ትቀጥል። እሺ ትዝ ይለኛል የዛሬ 9 ወር or አንድ አመት ገደማ ነው እና ታክሲ ውስጥ አብረን እየሄድን ነው። እንዲህ አይቻት ነበረ ገና ስትገባ፣ ቆንጆ ናት፣ ኮስታራ ምናምን፣ እንደዚህ እንደምትኮላተፍ አታስታውቅም ነበር በዛ ጊዜ። ከዛ ንላችሁ ገባው፣ ሂሳብ ተከፈለ። ልከፍል ፈልጌ ነበረ ግን በምን ላውራ ማውራት ስለማልችል ከዛ መልሴን አምጣ ብላ ከረዳቱ ጋር መተናነቅ። ይሄ ስንት ነው መልሱ? 50 ሳንቲም፣ 50 ሳንቲም እንደዚህ
እውነት 50 ሳንቲም አይደለም፣ 50 ብር ነው። እሺ።
50 ብር።
50 ብር እንዴ! ረዳቱ እኮ ነው 100 ብር ሰጠሁትኝና ከዛ 40 ብር መለሰልኝና ሊመልስልኝ ቢገባ 90 ብር ነበረ። ከዛ 50 ብር የሰጠሁት መስሎት እንደዛ ሰጠኝ። መልስልኝና ኧረ ግደይ በጣም ተናደድኩኝና የሆነ አለ አይደል ሁኔቴ ራሱ በጣም ሳስታውሰው ይገርመኛል። ከዛ በዛ ሰዓት ይሄ ቆንጅዬ፣ ይሄ ሸበላ
Life saver
ያዙ ልቀቁኝ አለ።
ሪሽና ብያለሁ።
አይ ስትጣላ ግን በቃ የሆነ እስከ 300 400 የጣለች ነበር የምትመስለው። 50 ሳንቲም ነበር እኔ ግን የመሰለኝ።
አይ 50 ብር።
ከዛ በኋላ በቃ እኔም ከረዳቱ ጋር ትንሽ ተጣላን። በመጨረሻ ሳይመልስላት ነው እኮ ጭራሽ የወረድ ነው። በዛ ምክንያት ተዋወቅን። ከዛን ቀን ጀምሮ በጓደኝነት ነበረ የቀጠልነው።
ያው 50 ብሬን ባጣ ከ50 ብር የሚበልጥ ነገር አግኝቻለሁ።
አሚርን አግኝታለች። ከዛ በመጨረሻም ያው አልሐምዱሊላህ አብረን ነን። ወደፊትም ደግሞ አላህ ያውቃል። አላህ።